العروسي، إذا كانت ابقى معي، ابقى معي سيد محمد العروسي، إذا كانت إثيوبيا غير مستعدة لتقديم أي تنازلات لمصر والسودان، لماذا تذهب إلى التفاوض إذن؟
ونكون جميعا وراء
تحياتي لك ولضيفك الكريم وللسادة المشاهدين والمشاهدات. أولا، من يقول بأن إثيوبيا تتهرب من المفاوضات ويريد أن تقدم إثيوبيا هذه التنازلات المزعومة.
ሰይፉ በኢቢኤስ ወደ መጀመሪያው እንግዶቹ ይሸጋገራል። ከህዳሴ ግድብ ጋር በተገናኘ በተለያዩ የአረብ ሚዲያ በተለይ በአልጀዚራ ሲፋለም ነበረ። በግል ተነሳሽነት ስታዩት ራሱ በጣም ደስ ይላችኋል። ማን እንደሆነም ያወቃችሁ ይመስለኛል። መሐመድ አልሩሲ እዚህ ስቱዲዮ ተገኝቷል ከአስተርጓሚው ኢብራሂም ጋር በመሆን። አሰላም አለይኩም።
وعليكم السلام، أهلا وسهلا يا سيفو، يا مرحبا بك.
كويس.
سعيد يعني بي.
تمام.
الله يستر من
አማርኛ አትችልም መሐመድ?
والله ትንሽ ትንሽ።
ትንሽ ትንሽ።
ሞክር።
ለምሳሌ?
ለምሳሌ ሰላም ነው፣ ምንድነው ነገር፣ ችግር አለ፣ ችግር የለም፣
ችግር የለም።
ምን አይነት ችግር?
ምን አይነት ችግር? ችግር መቼም አይጠፋም። እውነቱን ለመናገር ጀግና ነው፣ ክብር ይገባዋል መሐመድ አላሩሲ።
شكرا شكرا شكرا.
ኢብራሂም፣ እንግዲህ መሐመድ አልሩሲ በጣም ወዳጁን የተገናኛችሁበት አጋጣሚ በጣም ለየት ይላል። አንተም አጠገቡ ሆነ እሱ የሚላቸው ነገሮች በማስተርጎም ትታወቃለህ እና ውልደቱ ሳዑዲ ነው። ቤተሰቦቹ ኢትዮጵያውያን ናቸው። ማወቅ የምፈልገው ለኢትዮጵያ ለመከራከር በተለያዩ በተለይ በአልጀዚራ ግብጾችን ለመሞገት ያነሳሳው ምክንያት ምንድን ነው? ጠይቅልኝ።
طيب محمد، نشكرك الصيف أولا.
شكرا.
السؤال هو ما الذي دفعك أن تدافع عن بلدك عن سد النهضة؟
شكرا مرة ثانية لك ولفريق العمل، وأشكركم على هذه الاستضافة.
በዋነኛነት አንተ ከጠየቀው ጥያቄ ተነስቶ በመጀመሪያ ደረጃ ሁላችንም ማመስገን እፈልጋለሁ የአንተን የዚህ ክሩ አባላት በሙሉ። ከዛ በመቀጠል ይሄ ሀገራችን ነው። ሀገራችን ደግሞ የተሻለች ሀገር ሆና በልጽጋ ከፍ ወዳለ ደረጃ እንድትደርስ የሁሉም ምኞት ነው። በሁለንተናዊ ዘርፍ ሀገራችን ብታድግ ከድህነት አረንቋ ወጥታ መድረስ ያለብን ቦታ ላይ መገኘት አለብን ከሚል መነሻ ተነስቼ ነው በዚህ ጉዳይ ላይ በአባይ ጉዳይ ላይ መወያየት እና መከራከር የጀመርኩት። የሀገር ፍቅር ላይ መሰረቱ እኛ ውጭ በነበርንበት time ላይ የሀገራችን ድምጽ ምንም አይሰማም። ስለዚህ ያ ነገር ነው አነሳስቶኝ በአባይ ጉዳይ ላይ ለሀገሬ ማበርከት የሚጠበቅብኝን ነገር ለማበርከት የተነሳሳሁት። በዚህ ጉዳይ ላይ ደግሞ አሁንም ቀጥልበታለሁ ነው እያለ ያለው።
ونحن مؤملون في هذه المرحلة على هذه المشاريع.
በጣም ይከራከራቸዋል ስሰማ እና በጣም የመሞገት ነገር አለና ግብጾች እንዴት ያዩታል መሐመድ አላሩሲ?
طبعا والله هذا سؤال جيد وجميل، لكن أنا
በመጀመሪያ በጣም አሪፍ ጥያቄ ነው ሰይፉ የጠየቀኝ። እንደምታውቀው በጂኦፖለቲክስ በአልጀዚራ እና በግብጽ መካከል፣ ያው አልጀዚራ የሚገኘው ኳታር ነው። በሁለቱ መካከል ችግር አለ። እኔ አይመለከተኝም። የእኔ ጉዳይ በአባይ ጉዳይ ላይ የኢትዮጵያን ጥቅም ማስከበር ነው። በዚያ ዙሪያ ላይ ነው ሁሌ ሀሳብ የምሰጠው የምሞግተው። በአባይ ግድብ ላይ ግብጾች ሁሌ የተሳሳተ መረጃ ነው ለህዝባቸው የሚሰጡት፣ ለሌላውም የአረብ ዓለም እየሰጡ ያሉት። ይሄ የተሳሳተ መሆኑንና የኢትዮጵያ የአባይን ወይም የተፈጥሮ ሀብቷን ተጠቅማ ማደግ መብቷ እንደሆነ ነው ከነሱ ጋር በማደርጋቸው ክርክሮች ላይ ሁሌ ነጥብ ማነሳው። ስለዚህ ሀቀኛ ነን እኛ፣ በሀቅ ነው የምንከራከረው። ምንም አይነት የግብጽ ህዝብን የመጉዳት ፍላጎት የለንም። ከመጀመሪያውም ጀምሮ እያነሳ ነው የመጣ ነው ይሄንን ነው። እኛ የምንፈልገው የተፈጥሮ ሀብታችንን ለልማት ማዋልና መልማት ነው የኛ ፍላጎት እንጂ ይሄ በተፋሰስ ሀገራት ላይ ጉዳት የማድረስ ምንም አይነት ፍላጎት የለንም። ብዙ ጊዜ ከግብጾች ጋር በምከራከርበት ጊዜ የግብጽ ወንድሞቻችን የሚለውን ቃል ነው የምጠቀመው። ለምን? እኛ የአባይ ልጆች ነን። ስለዚህ ዋና አንድ ህዝቦች ነን። ስለዚህ ይህን የአባይን ውሃ በጋራ ብንጠቀም ሁላችንም ተጠቃሚ እንሆናለን። ግብጾችን እያነሱት ያለው ጉዳይ ምንድን ነው? ይሄ አባይ የኛ ነው፣ እኛ ብቻ ነን መጠቀም ያለብን፣ ሌሎች መጠቀም የለባቸውም የሚል በጣም የተሳሳተ ጭፍን የሆነ አስተሳሰብ ነው። ይህንን ነው ከነሱ ጋር ማደርገው። ሁሌ ደግሞ እኛን የሚመለከቱበት እይታ በጣም ነው የሚያሳዝነው። በጣም ድሃ እንደሆን፣ የተራብን ህዝቦች እንደሆን አድርገው ነው ለሌላው ዓለም የሚያሳዩት። ይሄ ደግሞ ስህተት ነው። ስለዚህ በዋነኛነት አንዳንድ በተወሰነ መልኩ ኑባ የሚባሉ፣ በተለይ ይሄ የአስዋን ግድብ የተገደበበት አካባቢ ያሉ ህዝቦች ይሄ የአባይ ግድብ ጥቅም እንደሚያስገኝላቸው ያውቃሉ እና ግድቡ ላይ ሁላችንም መረባረብ አለብን። ይሄ የሀገራችንን በሁለንተናዊ ዘርፍ አንድ ከፍታ ላይ የሚያደርስ ነገር ነው። ይህንን ነገር ተባብረን ደግሞ መቀጠል አለብን።
وأنا أبعد ما يكون عن هذا الأمر. هذا الأمر باختصار.
አጫጭር ጥያቄዎች።
Okay، سؤال مختصر والجواب برضو مختصر.
الله يستر من أسئلتك.
أيوة.
ترى خوفوني.
ፈጣሪ ጠብቀኝ፣ አላህ ይጠብቀኝ ይላል ከአንተ ጥያቄ።
من الصلع خاصة اللي يسموه بالأمهرية يعني الملاطة.
አጫጭር።
أيوة፣ መላጣዎች ተንኮለኛ ናቸውና ከዛ አላህ ይጠብቀኝ እያለ ነው።
በነገራችን ላይ ታውቀኛለህ ወይ በለው እስኪ።
هل تعرفني؟ يقول لك هل تعرفه؟
قل له وهل يخفى القمر؟
እንደው ጨረቃ ይጠፋል ወይ?
قل له أصلا لما يجتمع اسم سيف وأصلع قل له هذه الحالة شهرة.
ما فيش كلام.
ያለ ምንድን ነው? ስምህ ሰይፍ ነው። ሰይፍ ደግሞ ቆራጭ ነው። ይሄ ደግሞ ከመላጣ ጋር አብሮ ሲጣመር ሊፈጥር የሚችለው ነገር ከባድ ነው እና ይሄ አይጠፋም።
ኢንሻአላህ።
قل له إن شاء الله، بس لا يفهمون غلط يعني إخواننا الصلع. قل له يدل على هناك دراسة يعني تدل على أنه الصلع دائما الأذكياء خاصة يسألوا الأسئلة كثير ويطيح شعرهم.
በጣም የሚገርምህ ነገር መላጦች ሰዎች በጣም በህዝቡ ዘንድ የሚታወቀው በጣም ዘክይ ናቸው። ዘክይ ማለት They're smart፣ ብልጣ ብልጥ ናቸው።
Smart.
የሚያነሷቸውም ጥያቄዎች ቁም ነገር አዘል ናቸው። ስለዚህ መጠየቅ ትችላለህ እያለ ነው።
እሱ የሚላቸው መላጦች ግን እንዳልሆንኩ እንዲያውቅ መጀመሪያ ወደ ጥያቄ እገባለሁ።
Okay.
አንድ ሞባይል እንዳለችው ሰምቻለሁ። በእሷ ነው ከባልጀዚራም ላይ የሚፋለመውና ጠፍቶበት እንደነበረ ሰምቻለሁ። እና በእርግጥም ያ ሞባይል ተገኘ ወይ ነው ቀጣዩ ጥያቄ።
والحمد لله يعني في مثل عربي يقول الحلال ما يضيع. هذا الجوال المسروق
ይሄ ሞባይል ያው የተሰረቀው ሞባይል ነው። የሚገርምህ ነገር አንድ በአረብኛ አባባል አለ። ሐላል የሆነ ነገር፣ ላብህን አንጠፍጥፈህ የገዛኸው ነገር አይጠፋም፣ አይሰረቅም ይላል። እና የሚገርምህ ነገር ከተሰረኩኝ በኋላ የላይኛው ከቨሩ ይህንን ሰርቆኝ የገዛው ሰው cover ነው እስካሁን እዚህ ላይ ያለውና ሌላ ሀገር ተሰርቄ አውቃለሁ፣ ግን ተመልሶልኝ አያውቅም። በዚህ አጋጣሚ ይሄን ለተባበሩኝ ፖሊሶች አመሰግናለሁ። ብዙ ጊዜ በዚህ ሞባይል ነው ስለ ሀገሬ ቀጥታ direct እየገባው ስለ ኢትዮጵያ የምከራከረው፣ ስለ አባይ ጉዳይ ላይ የሀገራችንን አቋም ለሌላው ዓለም ሀገራት ማስተላለፈው እቺ ሞባይል ነች፣ ታሪካዊ ሞባይል ነች ያለ ነው።
فهذا الجوال يلقى قبول وتقدير كبير مني.
ታሞ ሆስፒታል ገብቶ ነበር እዚህ ከመጣ በኋላ። እንደውም ለየት ያለ አጋጣሚ፣ ምክንያቱም ተደውሎልኝ ነበር፣ እኔ መሐመድ አላሩሲ እዚህ ሆስፒታል ገብቷልና ያው ወሬዎች ወደ እኔ ይመጣሉ። መጀመሪያ እውነት ነው ወይ? ከሆነስ ምን አጋጠመው?
طبعا الحمد لله يعني الله أعطاني صحة، الحمد لله رب العالمين، صحتي جيدة، لكن الخدمات الإنسانية
አሁን በጣም ጤነኛ ነኝ። እንደምታውቀው አካባቢ ስትቀይር የአየር መጋጨት ይኖራል። በዛ ምክንያት ኢትዮጵያ እንደምታየው የኢትዮጵያ አሁን ያለንበት Weather ወይም የአየር ንብረት በጣም ቀዝቃዛ ነው። እኔ የመጣሁት ደግሞ ከሞቃት ሀገር ነው። በዛ ምክንያት የአየር መጋጨት እና ትንሽ ልቤ አካባቢ ልቤ ትንሽ ደኽም ሰፋ የማለት ነገር አለው። የልብ ህመም ትንሽ ብዙም ሳይሆን ማለት ነው። እሱ አለብኝ። ከዛ በአጋጣሚ አብረን ወደ ሆስፒታል መሄድ እንዳለበት ተነጋግረን ታያለህ። በአሁን ሰዓት ዶክተሮች የሚሰጡኝን ምክር እከታተላለሁ። ግን የምክራቸው ላይ ብዙ እንቅስቃሴ ማድረግ አለብህ። አሁን ያለንበት ደግሞ ተጨባጭ ሁኔታ በኮሮና ምክንያት እዛው ቤት ውስጥ ነው ብዙ ጊዜ የምናሳልፈው። አንዳንድ እነዚህ ለጤና ጠንቅ የሆኑ ምግቦችን ከልክለውኛል። ለኢትዮጵያ ማህበረሰብ በተለይ ይህንን ጤናዬን ተጨንቀው ይህንን ጥያቄ ስላነሱ አንተንም ተመልካቾችህንም ሁላችንም ማመስገን እፈልጋለሁ። ትልቅ ክብር ነው ለእኔ ብሏል።
إلا أنهم أرادوا أن يطمئنوا على ابنهم محمد العروسي، شكرا لهم يعني بالحقيقة.
ሌላው ምናልባት እንደ አንድ ቅርስ በደንብ እንደምትጠበቅ አውቃለሁ። ወደዚህም ስትመጣ ጥበቃ እየተደረገልህ ነው፣ ይሄን ለማየት ችያለሁ። ግን ጎን ለጎን ምክንያቱም አሁን ፎቶ ላይ እንደማየው ከውጭ ጉዳይ ሚኒስትር ገዱ አንዳርጋቸው ጋር፣ ከኢንጂነር ዶክተር ስለሺ ጋር፣ ከትልቅ የኢትዮጵያን ባለስልጣናት ጋር ተገናኝተህ እናመሰግናለን ብለውሃል። ፎቶ ላይ እያየ ነው ከቻቺ ታደሰ ጋር፣ ከክብር ዶክተር አሊ ቢራ ጋር፣ እነዚህ ሁሉ እንግዲህ አብረው እዚህ ከመጣህ በኋላ ያገኛቸው ሰዎች ናቸው። ምናልባት የተለያዩ ነገሮችን ሲወሩ ሰማለው። መንግስት ቤት ሰጠው፣ የተለያዩ ነገሮች ተደረጉለት የሚባለው ነገር የሚጻፈው ነገር እውነት ነው ወይ ብለህ እስኪ ጠይቀው።
ما شاء الله تبارك الله. والله هذا يعني هذه أمنيات يعني ربما يعني يتمنونها لي. أنا ما
ሰይፍ የሚገርም ጥያቄ ነው ያነሳኸው። በተለይ ካነሳሃቸው ጥያቄዎች ውስጥ በኢትዮጵያ ውስጥ ካሉት ባለስልጣናት ጋር በዚህ ጉዳይ ላይ በአባይ ጉዳይ ላይ ተደጋጋሚ ከነሱ ጋር ስገናኝ በጣም ነው ደስ የሚለኝ አለ። በተለይ እንደዚህ አይነት የሀገር መሪ ለሀገራቸው እድገት ሌት ተቀን እየለፉ ከነሱ ጋር አብረህ መሆን በጣም የሚያኮራ ነገር ነው። ሁሌ የሚሰጡህ ሞራል ከእለት ወደ እለት በቃ በአባይ ጉዳይ ላይ መስራት ያለብህን ነገር እንድትሰራ ነው የሚያደርግህ። በተለይ ከውጭ ጉዳይ ሚኒስትር ከደጓ አንዳርጋቸው ጋር ሁሌ እንገናኛለን። በጣም በሚገርም ስብዕና ነው የሚያነጋግሩ ከዶክተር ስለሺ እንደዚሁም ደግሞ ከጠቅላይ ሚኒስትር ዶክተር አብይ ጋር የሚሰጡህ ሞራል በደንብ መስራት እንዳለብህና ሁሌም ከነሱ ጋር መሆን የሚያኮራ ሁሌ ከነሱ ጋር መስራትን እንድትመኝ ያደርግሃል። ይሄ አንደኛው ነው። ሌላው ከጠየከኝ ውስጥ ግል ጠባቂ የለኝም። አላህ ነው የሚጠብቀኝ። እስካሁን ድረስ ምንም አይነት ጠባቂ የለኝም። እንደዚሁም ደግሞ ከቤት ጋር በተያያዘ ቤት የሰጠኝ አካል ማንም የለም። እኔ ይገርመኛል፣ congratulation እያሉ እንኳን ደስ አለህ እያሉ ይደውሉልኛል። የመሰለኝ በአባይ ጉዳይ ላይ በማደርገው ክርክር ላይ የኢትዮጵያን ጥቅም ያስጠበቅኩበት ጉዳይ ላይ ይመስለኝ ነበር። በኋላ ግን ግልጽ የሆነልኝ መንግስት ቤት እንደሰጠኝ አድርጎ ነው ለካ የሚወራው። እስካሁን ድረስ ከመንግስት በኩል የተሰጠኝ ቤት የለም። ከሰጡኝ ደስ የሚል ነገር ነው፣ ትቀበላለህ። ካልሰጡኝም መጀመሪያም ጥቅምን ፈልጌ አይደለም በአባይ ጉዳይ ላይ ወይም የኢትዮጵያን ጥቅም ለማስከበር እየሰራው ያለሁት። ሁሌ ለሀገርህ በተወሰነ በተሰጠህ ችሎታ ላይ ሀገርህን ማገልገል ካንተ የሚጠበቅ ጉዳይ ነው።
هو الذي ينتظر مننا المقابل ولسنا نحن من ينتظر من وطننا المقابل.
ምናልባት በአምላክ የኢትዮጵያዊ ዳኛ ነው፣ የእግር ኳስ ዳኛ፣ በግብጽ ጋዜጦች ላይ እሱን በተመለከተ የተዘገበ ሰፊ ዘገባ ነበር። በሱ ጉዳይ ላይ የሚያውቀው ነገር ካለ ጠይቅልኝ። ምክንያቱም ከአሁን በፊት በአምላክ በዳኝነት አጫውቶ ነበርና ከጨዋታው በኋላ በግብጽ ጋዜጦች ላይ ዳኝነትን ከሀበሻ ተማሩ የሚል ነገር እንደተዘገበ በወሬ ሰምቼ ነበር እና በዚህ ጉዳይ ላይ መሐመድ አላሩሲ እውቀት ወይም ደግሞ የሚያውቀው ነገር አለው የሚለውን ጠይቅልኝ።
والله عن بلدنا إثيوبيا الدواوين والكتب الكبيرة لا تكفي لأن نعد المآثر الإثيوبية.
የኢትዮጵያን ጉዳይ ስታነሳ ሀገራችን ኢትዮጵያ ወይም ሀበሻ የምትባለው ሀገር በሌላው ዓለም ትልቅ ታሪክ ያላት ሀገር ሆና ነው የምትታየው። ነበረችም ነችም፣ አሁንም ወደፊትም ትቀጥላለች። ከዛ ውስጥ አንዱ اذهبوا إلى الحبشة فإن فيها ملكا لا يظلم عنده፣ ወደ ሀበሻ ሂዱ፣ እዛ ሀገር የማይበድል የማይበደልበትም ሀገር ነው እና ወደዛ ሂዱ ብለው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተናገሩላት እንደዚሁም ደግሞ የቃል ኪዳን ሀገር ነች እና አሁን ስትመለከት ለብዙ ስደተኞች መጠለያ የሰጠች ሀገር ነች እና ከዛ ውስጥ አንዱ ከፍትህ ጋር በተያያዘ ቅድም አንተ ያነሳኸው በአምላክ ተሰማ በአፍሪካ ኮንፌዴሬሽን ዋንጫ የቅድም ባነሳሁልህ መሰረት የግብፁ አልአህሊ ካይሮ ላይ በተደረገው ጨዋታ 2-0 ያሸንፋል እና በአጋጣሚ ካፍ ይደርስበታል። ዳኛው በተወሰነ መልኩ ከግብጾች እንደ ሙስና ያን ይደርሱበትና ሌላ ዳኛ መፈለግ አለበት ተባለ። መጨረሻ ላይ ያገኙት በአምላክ ተሰማን ነው እና ሞሮኮ ላይ ሲደረግ ጨዋታው የሞሮኮ ክለብ 3-0 አሸነፈ። ውጤቱን ገልብጦት ማለት ነው። 3-2 ሆነና የዋንጫ ባለቤት ሆነው። በሚቀጥለው ቀን ጋዜጦቹ ይዞት የወጡት ነገር በአምላክ ተሰማን ፎቶን እንደዚህ አንስተው اذهبوا إلى الحبشة فإن فيها ملكا ገብቶሃል፣ ወደ ሀበሻ ሂዱ እና እዛ ሀገር ወይም እዛ ዳኝነቱ ፍትሃዊ ነው የሚሉትን ነገሮች አንስተዋሉ። እና የኢትዮጵያ ታሪክ ለነጻነትም ለሰላምም ለፍትህም ሁሌም ግንባር ቀደም ሆነን ነው የምናገኘው እና በምከራከርበት ሰዓት መሐመድ አሩሲ ኢትዮጵያዊ አይደለም፣ ከሌላ ሀገር መጥቶ ኢትዮጵያዊ ሆኖ ነው የሚከራከረው ይላሉ። አይደለም፣ እኔ ኢትዮጵያዊ ነኝ እና የምከራከረውም የሀገሬን ጥቅም ለማስጠበቅ ሀገሬ በዚህ ጉዳይ ላይ ሀቅ ስላላት ያንን መሰረት አድርጌ ነው የምከራከረው። ኢትዮጵያዊ ነኝ እና ከፍትሃዊነታችን ከሰላም ተመልከት፣ በአካባቢያችን በ regional እየፈጠርን ነው ያለውን ሰላም መመልከት ይቻላል።
ومعروفة بحكمتها وتوازن سياساتها في شتى الملفات.
በፎቶ ላይ ስመለከት ኢትዮጵያ ቡና ባለበት ጨዋታ ላይ እንደው መመልከት ትችላለህ። እዛ ጋር ለየት ያለ አንድ ፎቶ አለና እስኪ ስለዚህ ፎቶ ምን ይላል?
طبعا أعبر عنها بأن إثيوبيا
በወቅቱ የኢትዮጵያ ቡና ስፖርት ክለብ ወይም የኢትዮጵያ መንግስት የመጀመሪያውን የአባይ ግድብን የመሰረት ድንጋይ የጣለበት ነው። እንደውም ትዝ ይልህ እንደሆነ ቡና ያሸንፋል፣ አባይ ይገደባል የሚል መፈክር ነበራቸው። እዚህ ላይ እንደምታየው የግብፁ አልአህሊ እና የቡና ስፖርት ክለብ አርማ ነው የምታየው። እዛ ላይ በሶስት ቋንቋዎች ነው የተጻፈው። አንደኛው ቋንቋ አረብኛ ነው። نحن أبناء النيل شعب واحد። ከዛን ጀምሮ ነው የህዝብ ግንኙነቱን ኢትዮጵያውያን ለጎረቤት ሀገሮቻቸው ሰላምን፣ እድገትን፣ ብልጽግናን እንጂ ሌላን ነገር አንመኝም። ስለዚህ እኛ የአባይ ልጆች አንድ ህዝቦች ነን የሚል ማስታወሻ እዛ ላይ ፎቶ ላይ እንደምታየው የኢትዮጵያ ቡና ስፖርት ክለብ ደጋፊ የሆነው አቡሸት ነው። ይሄን በኢትዮጵያ የግብጽ አምባሳደር ለሆኑት ስማቸውን ለጊዜው አላስታውስም። እስካሁን ድረስ ይሄኛው ማስታወሻ የግብጽ በኢትዮጵያ የግብጽ ኤምባሲ ውስጥ ተሰቅሎ ይገኛል።
بالطريقة المثلى التي تشرف إثيوبيا والإثيوبيين.
መሐመድ አላሩሲ አግብተሃል ወይ?
هل محمد العروسي تزوج؟
ما شاء الله، أقول له بتشوف لي عروسة ولا
ሚስት ትፈልግልኛለህ ወይ እያለ ነው።
والله قل له ما زلت يعني أتونس مع العزوبية.
እያጣጣምኩት ነው ወንደላጤነትን። አላህ ካለ ኢንሻአላህ በቅርብ አገባለሁ። እስካሁን ግን አላገባውም። የማስደስታት የምታስደስተኝ ሚስት አሁን ባለሁበት ተጨባጭ ሁኔታ ብዙ ጫናዎች ስላሉ ይህንን ጫና ብቻዬን አልቋቋመውም። የግድ አጋር ያስፈልጋል። እሱን እየፈለግኩ ነው።
قريبا إن شاء الله إذا ربنا أراد.
ኢንሻአላህ እንግዲህ ይሰጣሃል በልልኝ።
አላህ ካለ አላህ ይሰጥሃል ኢንሻአላህ።
آمين آمين. وياك. قول له أنت متزوج ولا لسه؟
አንተ አግብተሃል ወይ ይላል።
ثلاثة؟ ما شاء الله يا سيفو، أنت الزير سالم يا سيفو.
ሶስት ነው ያገባኸው?
ሶስት ልጅ።
Oh my God.
ያ ሶስት ልጅ።
ثلاثة أزواج ولا ثلاثة؟
ماذا فهمت؟ ምንድን ነው የተረዳኸው?
ልጆች።
أيوه.
ልጆች።
متزوج ثلاثة أطفال.
أيوه.
أيوه، أنا حسبت شيء ثاني يا رجال.
ያው የአረቦች
No, no፣ ሶስት ልጅ።
Okay.
እንግዲህ ስለሆንክ በጣም ከልብ አመሰግናለሁ።
الله يعطيك العافية.
ረጅም ዕድሜ ከጤንነት ጋር ይስጥ። ለኢትዮጵያ ላረከው ውለታ ኢትዮጵያኖች ይህንን ውለታ መቼም አይረሱትም። ግብፅና ኢትዮጵያን ለማቀራረብ የምታደርገው ጥረት የሚደነቅ ነው። እንደውም ለስንብት መፈክር ሁሉ በአረብኛ ልል እያሰብኩ ነው። ያውና መፈክሬ ሰውቲና ሊሰዲና።
ሰውቱና ሊሰዲና።
ሰውቱና ሊሰዲና።
صوتنا لسدنا.
ድምጻችን ለግድባችን።
ድምጻችን ለግድባችን።
ድምጻችን ለግድባችን።
ድምጻችን ለግድባችን።
ሁለተኛው አሰዱ ሙሂም ሊተሚየቲና።
لتنميتنا. السد مهم لتنميتنا.
ሊተሚየቲና።
نعم. يا سلام عليك يا سيفو.
ያ ሰላም አለይኩም። ግድባችን ለልማታችን በጣም አስፈላጊ ነው። ተካፍለን እንበላለን ነው።
ይበለው በአማርኛ እሱ።
ግድባችን ለልማታችን
ግድባችን ለልማታችን በጣም አስፈላጊ ነው።
በጣም አስፈላጊ ነው። ነው።
ነው።
ያው እንግዲህ መሐመድ አላሩሲ የሰይፉ በኢቢኤስ እንግዳ ሆኖ ይህንን ቆይታ አድርጓል። በሚቀጥለው ደግሞ ሌሎች አዳዲስ ነገሮች ሲፈጠሩ እንዲሁ ጋብዘዋለው። ምናልባት የሚቀጥለው ላይ ለቃለ ምልልስ የምንገናኝ ከሆነ አረብኛ ችዬ በአረብኛ እንደማደርገው ተስፋ አለኝ በለውና እንሰነባበት።
أيوة، يقول لك في اللقاء القادم سأجيد اللغة العربية، سيكون اللقاء بالعربي، نختتم البرنامج.
وقولوا ليش أنا في اللقاء القادم ما أجيد اللغة الأمهرية؟ عشان أعرف يمكن أنت جلدتني وأنا ما أعرف بالأمهرية.
እንደዚህ ቢሆንስ እኔ አማርኛ ተምሬ እመጣለሁ።
መቼም አይገባህም ብሎ ነው። አመሰግናለሁ መሐመድ አላሩሲ።
አመሰግናለሁ يا سيفو، شكرا لك.
መልካም ምሽት።
شكرا لك.
Bye bye፣ ቻው፣ شكرا።
شكرا، عفوا.